ሽን ያሳየን ያሳየን።
ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ሰላም ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልን። ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት እግዚአብሔር ሰላማችሁን ይስጣችሁ፣ ለሀገራችሁ ያብቃችሁ። እናመሰግናለን። ወዳችሁና ፈቅዳችሁ ስለምታዩን በጣም ነው የምናመሰግነው። Like፣ comment፣ subscribe ማድረግ እንዳትረሱ። አዲስ የገባችሁ ሰዎች ካላችሁ፣ የነበራችሁ ሰዎች ደግሞ ቤተሰብ የሆናችሁ like እና comment ማድረግ እንዳትረሱ። ባባ የምትላችኋለህ?
ያው እኔ ጠፍቼ ነበር። ይኸው በትምህርቱም ጉዳይ ጠፍቼ ነበር። ያው በሳምንት አንዴም ቢሆን ያው እየተገናኘን ያው እየሰራን ነው። እስከ መጨረሻው ድረስ ተከታተሉ።
እናመሰግናለን። እንግዲህ የዛሬው ፕሮግራማችን ምን መሰላችሁ? ጥያቄና መልስ ነው። እሱም የራሱን ጥያቄ አዘጋጅቷል። እኔም የራሴን ጥያቄ አዘጋጅቻለሁ ማለት ነው። እሱ እኔ ስላዘጋጀው ጥያቄ አያውቅም፣ እኔም እሱ ስላዘጋጀው ጥያቄ አላቅም ማለት ነው። ስለዚህ ከማን ይጀምር?
ከኔ ይጀምር። Number one and first፣ በህይወትሽ በጣም የተደሰትሽበት ቀን መቼ ነው?
በህይወቴ በጣም የተደሰትኩበት ቀን እኔ እንጃ። ቆይ እስኪ ማለት ብዙ ብዙ ጊዜ ልደሰት እችላለሁ፣ ብዙ ጊዜ ልከፋ እችላለሁ።
በቃ በህይወትሽ በጣም ደስተኛ የሆንሽበት ቀን?
የመጀመሪያው ማለት በጣም ደስ የሚለኝ አንተን የወለድኩ ቀን። እውነት በቃ ማለት እስከ ዛሬ ተደስቻቸው ከማውቃቸው በጣም የተደሰትኩበት አንተን የወለድኩበት ቀን ነው። በጣም የተከፋሁበት ደግሞ አባቴን በህይወት ያጣሁበት ቀን ነው። እኔን እንዴት ትገልጸኛለህ? ማለት የእኔን እናትነት ወይ ደግሞ እኔን እንዴት ትገልጸኛለህ?
ችን ያው እንደ በጣም ጥሩ እናት ገልጽሻለሁ።
እናት ብቻ ወይስ?
እናትም ወንድምም አባትም እህትም ነው የምገልጽሽ።
አመሰግናለሁ በጣም የኔ ውድ፣ እደግልኝ። እሺ፣ አመሰግናለሁ። እሺ ቀጥል አንተ ሁለተኛ።
ሁለተኛ፣ በህፃንነትሽ ካየሻቸው ፊልሞች የማትረሺው ሁለት ፊልሞች ጥቀሽ።
ህፃንነቴ ካየኋቸው ፊልሞች ብዙ ፊልሞች አሉ። ያው እኔ ህፃን በነበርኩበት time ብዙ ነበሩ፣ ግን የማስታውሳቸው ማለት በጣም ወዳቸውና እከታተላቸው የነበሩት ፊልሞች
ሁለት ጥቀሽ።
አንዱ Jack and the Fat Man የሚባል ፊልም ነበር። በቴሌቪዥን ነበር የሚተላለፈው። ያው በእኔ generation ያላችሁ ሰዎች ታስታውሱት ይሆናል። Jack and the Fat Man በጣም ነው የምወደው፣ በጣም የምወደው ፊልም ነው።
አንድ ደግሞ
ሁለተኛው ደግሞ ሁለተኛው ምን ነበር? Home Alone።
Home Alone።
Home Alone በጣም እወደዋለሁ። Still በቃ የሆነ Christmas ሲመጣ ያንን እንዳስታውስ ያደርገኛል። በዛ ላይ ደግሞ አሁንም በቴሌቪዥን ስለማየው Christmas ሲመጣ በጣም እወደዋለሁ Home Alone።
ቀጥይ።
እሺ፣ የምትወደው የልጆች ፊልም?
የምወደው የልጆች
ፊልምም ላይሆን ይችላል፣ የቴሌቪዥን ፕሮግራሞች ወይ ምናምን እነዚህ አረብ ቻናል ላይ እንደምታያቸውም ሊሆኑ ይችላሉ።
እንግዲህ እኔ የምወደው ፊልም The Walking Dead የሚለው ፊልም።
የልጆች ነው?
ኧረ normal ተከታታይ ፊልም ነው። በቃ በጣም የምወደው ፊልም ነው።
Okay እሺ ቀጥል።
በጣም የምትወጂው ጣፋጭ ምግብ የምታስበልጪው?
ታውቀዋለህ መቼም።
ምንድን ነው?
ሳታውቀው ቀርተህ አይደለም።
እስኪ ንገሪያቸው።
ወይስ እነሱ እንዲያውቁ ፈልገህ ካልሆነ እኔ እሺ፣ እኔ በጣም የምወደው ጣፋጭ ምግብ፣ እኔ አሁን ብዙም ጣፋጭ ምግብ ወዳጅ አይደለሁም፣ ግን በጣም የምወደው ጣፋጭ ምግብ ቢኖር ማለት ከምመገባቸው ጣፋጭ ምግቦች ከምወዳቸው አንዱ ማር ነው።
ለእነሱም ንገሪያቸው።
ሁለተኛው ቴምር ነው። ሶስተኛ አይስክሬም ነው። አራተኛው ደግሞ ምን ነበር? ማር፣ ቴምር፣ አይስክሬም እና
ቸኮሌት።
ቸኮሌት yeah። ስለዚህ አንድ ነው የፈለከው ሁለት ነው?
አይ ይበቃል፣ በቃ በቂ ነው።
አይ በጣም የምወደውን የበለጠ አሁን ከነዚህ የበለጠ የምወደው በጣም የምወደው አይስክሬም ነው።
አንድ አንደኛ የምትወጂው? ቀጥይ።
እሺ፣ የሚያስፈራ ፊልም የሚያስፈራ ህልም አይተህ ታውቃለህ ወይ? ደግሞ ምንድን ነው እሱስ?
የሚያስፈራ ህልም?
እኔም ማስታውሰው አለ የነገርከኝ፣ ግን እነሱ እንዲያውቁ።
አንቺ ስትሞቺ አይቼ።
እኮ እንዴት ነበረ ነገራቸው?
በሲኖትራክ ስትገጭ አይቼ ስነቃ አጠገቤ ሳያት አለቀስኩ ምናምን፣ ፈጣሪን አመሰገንኩ።
የኔ ውድ እሺ። ከዛ ደግሞ አዎ የዛን ቀን በጣም ደንግጦ ነበር by the way። ከዛ በኋላ ማለት እንግዲህ እንደዚህ አይነት ነገር ምን ያህል እንትን እንዳለው የምታውቁት መንገድ ላይ ሲሄድ ሁላ ማለት ከዛ በኋላ ልጅም ስለነበር ስንሄድ የዛን ቀን እንደተነሳ ነው የነገረኝ። ህልም እንደዚህ አይቼ ደንግጬ እኮ ነው ምናምን አለና ነገረኝ አልቅሶ ማለት ነው። ኧረ ውሸት እኮ ነው እንደዚህ ህልም እኮ እንደዚህ ልናይ እንችላለን፣ ግን ያው ይሄ ውሸት ነው ምናምን ነገር አልኩት። ከዛ በኋላ ግን መንገድ ላይ ስንሄድ ነይ ነይ ይለኛል ማለት ነይ ወደዚህ ወደ ዳር ሁኚ ምናምን ልክ like መኪና ይገጫታል ብሎ እስከ ማሰብ ድረስ ማለት ነው። እና እኔ እኮ ትልቅ ሰው ነኝ አውቃለሁ። በዛ ላይ ደግሞ እኔ ሁልጊዜ ከአንተ ጋር አይደለም የምሄደው፣ ብቻዬን ነው የምሄደው። ስለዚህ በዚህ ጉዳይ መጨነቅ የለብህም ብዬ አስረዳሁት ማለት ነው።
እሺ እኔ ነኝ።
አንተ ነህ?
በጣም በጣም የምትወጂው የትምህርት አይነት ሁለቱን ጥቀሽ።
አይደለም? አዎ አንተ ነህ። በጣም የምወዳቸው ብዙ ትምህርቶች አሉ፣ ግን ሁለት ከሆነ የምትለኝ ፊዚክስ እና ኬሚስትሪ በጣም ነው የምወደው።
ፊዚክስ እና ኬሚስትሪ።
Natural ተማሪም ስለነበርኩኝ በጣም ነው የምወዳቸው።
ፊዚክስ። እሺ ከሁለቱ አንደኛ የምትወጂው ከፊዚክስ እና ከኬሚስትሪ?
ሁለቱን እኔ ባላነጣጥላቸው ደስ ይለኛል፣ ግን ፊዚክስን እወደዋለሁ በጣም አንደኛ ካልከኝ።
አይ እሺ።
እሺ እኔ ካወራሁልህ ተረት አጠር አድርገህ አንድ ንገረን።
ካወራሁላችሁ ተረት
እኔ ልጅ የማወራልህ ተረት አለ አይደል? ከዛ ውስጥ አንዱን በቃ ደስ ያለህን አጠር አድርገህ ንገራቸው።
አንድ ሴትዮ ነበረች። ከዛ ውሻና ዶሮ ስለምትወድ ውሻና ዶሮ ገዛች። ከዛ ዓመት በዓል ሲደርስ አብራ ውሻና ድመት ስለምትወድ ዓመት በዓል ሲደርስ አብራ ዶሮ ገዛች። ከዛ ውሻው ውው ውው ሲል አጥንት ትሰጠዋለች። ድመቷም ስትጮህ ወተት ትሰጣታለች። ዶሮ ሲጮህ ግን ጸጥ ትላለች። ከዛ አንድ ቀን አስፋልት ልትደፋ ሄደችና ውሃ መኪና ገጫትና እግሯ ምናምን ታመመች። ከዛ ውሻው መጥቶ እግዚአብሔር ይማሮት አለ። ድመቷ መጥታ እግዚአብሔር ይማሮት አለ። ውሻው መጣና የኔ ክፉ የኔ ክፉ በአፍጢሞት ይደፉ አሉ።
እሱን ነው የወደድከው? እሺ ጠይቀኝ አንተ ነው።
እሺ ምን አጥፍቼ ነው በጣም የተናደድሽብኝ በህይወትሽ?
ያው ልጅ ነህ ታጠፋለህ። ብዙ ጊዜ ልናደድ እችላለሁ፣ ግን አላስታውስም።
እስኪ ድንገት አይምሮሽ ውስጥ የመጣው ነው።
አዲስ ታብሌት የሰበርክ ቀን ያኔ ተናድጄብሃለሁ። በጣም ማለት ቅርብ ጊዜ ስለሆነ ነው የማስታውሰው እሱን እንጂ ላስታውስ አልችልም። ግን አዲስ ታብሌት በ3 ቀኑ በመስበሩ በጣም ተናድጄበት ነበር ያኔ።
እሺ አንቺ ነሽ እኮ።
እሺ እስካሁን ከሄድክባቸው መዝናኛዎች በጣም የወደድከው ቦታ?
ኤድና ሞል።
ኤድና ሞል። እሺ እስካሁን አንተ ነህ እንጂ የምጠይቀኝ።
አንድ የቤተ ክርስቲያን መዝሙር በጣም የምትወጂውን ዘምሪ።
ከባድ ጥያቄ ነው። ያው አጠር ያለ አንድ ልዘምር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ በኢየሱስ ክርስቶስ፣ በኃይለ መስቀሉ ዚአከ እግዚኦ ነአኩተ ወንሴብሐከ እግዚአብሔር፣ ዚአከ እግዚኦ ነአኩተ ወንሴብሐከ እግዚአብሔር። እንግዲህ ይህንን መዝሙር ዘምሬያለሁ። በአማርኛም አለው፣ ያው አጠር ለማለት በግዕዝ ብቻ ነው የዘመርኩላችሁ።
እሺ ቀጥ።
እሺ ደንግጠህ ታውቃለህ? መቼ? እንዴት?
ደንግጬ
ጥፋት አጥፍተህ ሊሆን ይችላል or ምናምን፣ ግን ደንግጠህ ታውቃለህ? መቼ? በእንዴት አይነት ሁኔታ ማለት ምንድን ነው ሁኔታው ያስደነገጠህ?
ደንግጬ አውቃለሁ። ቅዱስ ያጎቴ ልጅ ከሽንት ቤት ስወጣ ተደብቆ ያስደነገጠኝ ዕለት በጣም ደንግጬ ነበር።
ከዛ ውጭ በጣም የደነገጥክበት ጊዜ የለም?
ሌላ አላስታውስም።
እሺ፣ አንተ ነህ እኮ የምትጠይቀኝ።
እኔ መጀመሪያ ላይ ያስደነገጠሽ ቆይቶ ደግሞ ያሳቀሽ ነገር?
መጀመሪያ አስደነገጠኝ ሁኔታው፣ ከዛ ያሳቀኝ።
ከዛ ቆይቶ ደግሞ ያሳቀሽ።
እስኪ ላስታውስ፣ ይቅርታ። አዎ፣ አንድ ጊዜ ማለት ነው ሆቴል ሰራ ነበርና ሆቴል by the way ሆቴል ባለሙያ ነኝ እና ሆቴል እየሰራሁኝ እኔ የምሰራበት ሆቴል የምትሰራ የ cleaner ስራ የምትሰራ ሴት ነበረች እና ሴትዮዋ ያው ትልቅ ሰው ነች እና like እንደ ልጆቿ ነው የምታየኝ። እና አንድ ጊዜ ጓደኛዬ በጣም ታማ ነበር። ከዛ በኋላ ታማ ቆይታ መጣችና አንድ ሳምንት ምናምን ከቆየች በኋላ እረፍት አረፈች ማለት ነው። Day off ዋን አረፈች፣ የእረፍት ቀኗ ስታርፍ ሴትዮዋን አገኘኋት ማለት ነው። እንዴት ነሽ ተሻለሽ እያለች በጣም ትጠይቃት ነበር። ማለት እንደ እናት ነው የምትንከባከበን። እዛን ቀን እረፍቷ ሆነና እሷ ቀረች ማለት ነው። በሳምንት ስትቀር ሴትየዋ የት አለች ዛሬ እሷ ስትለኝ አይ አረፈች አልኳት።
እሺ።
ስላት ወይኔ ልጄን ወይኔ ልጄን ብላ ቀውጠው በቃ በጣም ጮኸች ሴትዮዋ ማለት ነው። እኔም ደንግጬ እንዴት በቃ እንዴት ማስረዳት እንዳለብኝ እንዴት ማስቆም እንዳለብኝ በጣም ከብዶኝ ጸጥ ብዬ ቆምኩኝ ማለት ነው። ከዛ ሰዎች መጡ ምናምን እዛ ሆቴል የሚሰሩ ልጆች የነበሩ ምናምን መጡና ከዛ ምንድነው ምናምን ሲሉ ኧረ ቆይ እንደዚህ ነው ላስረዳት ሞከርኩኝ። ምንም አታዳምጠኝም። በጣም ነው የምታለቅሰው፣ ትጮኻለች። ከዛ በኋላ ነው ወይ እኔ እኮ እረፍቷን አርፋለች ለማለት ፈልጌ ነው። እኔ በቃ የሆነ እየተጣደፍኩ ስለነበር አርፋለች አረፈች አልኳት። እና እንደዛ አስባ ሞተች ያልኳት መስሏት በጣም ጮኸች ማለት ነው ሴትየዋ። በቃ ምንም እኔም ማስቆም አልቻልኩም፣ መናገር እራሱ አልቻልኩም። ቆምኩኝ ማለት ነው። በቃ በጣም ደነገጥኩኝ። ያው ሰዎች መጡ ምንድነው ምናምን ሲሉ እንደዚህ እንደዚህ ነው ብለን አስረዳናቸው። ከዛ ቆይ ተረጋጊ አንቺ መጀመሪያ አላዳመጥሽም ምናምን ብለዋት ይዘዋት አረጋግተዋት ነገሯት ማለት ነው። ከዛ እና በጣም ይቅርታ ምናምን አልኳት።
በጣም ጥሩ።
እኔ ማለት በቃ እንደዚህ ስልሽ ምትረጂ ስለመሰለኝ ነው እና ይቅርታ ምናምን አልኳት። ግን በኋላ ላይ የሴትዮዋ ሁኔታ የእኔ እንደዛ ደንግጦ መቅረት በጣም ለረጅም ጊዜ ያስቀኝ ነበር እና የማልረሳው አጋጣሚ እሱ ነው።
እሺ፣ አሪፍ ነው። እሺ፣ በመቀጠል በልጅነትሽ የተጫወትሽው የጨዋታ አይነት ጥቀሽ።
ስንት?
የምትወጂው አምስት።
አምስት የጨዋታ አይነቶች አንዱ ፔፕሲ ነው።
እሺ።
አንዱ አኩኩሉ፣ ፔፕሲ፣ አኩኩሉ፣ እንደገና ደግሞ አንድ ነበር እንደዚህ ብለህ ሮዛ ሮዚና ሮዛ ሸንኮሪና ኢየሱስ ክርስቶስ አና ዲና ዲና ቡፍ ምናምን እሱ ሶስት።
እሺ።
አራተኛው ደግሞ እግርህን እንደዚህ ደርድረህ
ሰኞ ማክሰኞ።
እንዴ ነው ሰፓራካቲ ነው አይደለም፣ አይደለም እሱ አይደለም።
አራተኛ።
ዲምቢ ለዲምቢ ዲምቢ ኖራ ኖራ ሚስኮራ ሚስተር ኮርኪ አራት ማለት ነው።
መሽኮርኮርኪ። እሺ።
አምስተኛው ደግሞ ምን ነበር? መሀረቤን አያችሁ እንደዚህ ከዛ መሀረቤን አያችሁ አላየንም እባካችሁ።
ከአምስቱ
አዎ
ከአምስቱ በጣም የምትወጂው ጨዋታ?
ከአምስቱ ውስጥ በጣም በጣም የምወደው ከአምስቱ ውጭ ነው።
አ
አሻንጉሊት በጣም ነበር የምወደው። ልጄ እያልኩኝ ምናምን እጫወት ነበር። በጣም ነበር አሻንጉሊት የምጫወተው በጣም ነው የሚወዱኝ እና ያው በልጅነት ጊዜ የምታውቁኝ ሰዎች ይሄንን ታውቃላችሁ።
እሺ። ቀጥይ።
እሺ እኔም አንተም የተማርናቸው ሁለት መዝሙሮች እንዴ ይሄንን እኮ እኔም አውቀዋለሁ ብዬ አብረን ዘምረን የነበሩ ሁለት ሁለት መዝሙሮች።
ሁለት። እሺ፣ አንደኛው ክንድህን እጠፍ የሚለው ነው።
መዝሙር እኮ ስልህ የቤተክርስቲያን አይደለም የትምህርት ቤት።
ምን ነበረ?
እኔም አንተም ምን
ቆይ
ሁለት ነው የምትጠቅስልኝ።
ቆይ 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 ቆይ።
ሌሎችም አሉ ግን ሁለቱን ነው እንድትጠቅስልኝ የፈለኩት።
አንደኛው ቆይ ቆይ፣ ኧረ ስሙ ጠፋብኝ። ግን መዝሙር ይሄን በዛ በበጋ።
ምን? በዛ በበጋ በዛ በበጋ ና አብረን እንበል።
በዛ በሌሊት እጮኛ ጠፍቶ ፍለጋ
መሸበትና
ሰው ቤት ገባ ልጅቷን አያት ተከናንባ ወደዳችው ወደዳት ይዟት ጠፋ በሌሊቱ ደግሞ ደግሞ ብዙ ተጓዙ
አባይ ደረሱ በጣም ተሞላ ለመሻገር
ሲሞክሩ ቀረች የሱ ፍቅር አለቀሰ ሆዱ ባባ አለቀሰች
ሰምጣ የፍቅር እንባ። ሁለተኛው ደግሞ ምን ነበር? A B C D
አ E F G H I J K L M N O P
L M N O P Q R S T U V W
X Y Z
የሚለውን እንግዲህ ሌሎችም አሉ፣ ግን ይሄንን ሁለቱ ማለት ነው።
እሺ ቀጥል።
እሺ አንተ ነህ እኮ የምትጠይቀኝ።
9 ዘጠኛ ላይ ገብቻለሁ። አንቺ 8 ነሽ ገና።
ምን ያጠፋ ቀን እገርፋለሁ ብለህ ፈርተሃል? ምንም ያረክ
የሰው ቤት ገብቼ
እና ምን ያረክ ቀን ነው?
የሰው ቤት ገብቼ ውሃ ስጠጣ አምልጦኝ ብርጭቆ የተሰበረለት፣ አንቺ ደግሞ በመነገተው እዛ ቤት ነበርሽ፣ እጅሽን ለመታጠብ ነበር የሄድሽው። ያኔ በቃ ደንግጬ ምናምን በጣም ፈርቼ ነበር የሌለ።
የሚነግሩ ይመስላል። እሺ።
ያለቀሽበት ከአማርኛ ፊልሞች አንድ ያለቀሽበት ፊልም?
እኔ ያው ብዙም አማርኛ ፊልም በጣም በቃ በጣም የተወራለት ወይ በጣም የተጨበጨበለት ካልሆነ ብዙም እኔ አማርኛ ፊልም አላይም። ያው ግን አሁን በቅርቡ ያየው ኪያ የሚል ፊልም አስለቅሶኛል። በጣም የልጁ ሁኔታ በጣም አስለቅሶኛል እና የልጅቷን በቃ የነገሮች አለመገጣጠም ኪያ በጣም አስለቅሶኛል።
ኪያ። እሺ ቀጥል።
እሺ በልጅነት ከማጫወት ጨዋታዎች አንዱን የምትወደው?
ከምታጫውሽኝ ጨዋታ ምን ነበረ? እንሂድ እንሂድ ወደ ጫካ የሚለው።
አያጅቦ ሳይመጣ አያጅቦ አለ ምን ትሰራለህ?
ሳይመጣ አለ እናንተ ልበል
እናንተ ልበላ። ከዛ ደግሞ ድጋሚ እንላለን። ከዛ
ከዛ ደግሞ እጄን እየታጠብኩ ነው ምናምን ይባላል።
እጄን እየታጠብኩ ምናምን መጨረሻ ላይ ምንድን ነው የምልህ? እኔ አያጅቦ ሰው ምንድን ነው የምልህ?
እናንተ እናንተ ልበላ።
ባባዬ ልበላ ብዬ የምመጣበት እዚህ ይላል።
እሺ እኔ ነኝ። ሁለተኛ ልጅ ብትወልጂ ስሙን ማን ትይዋለሽ?
Actually አስቤው አላውቅም፣ ግን ከጠየከኝ እንድነግርህ ከፈለግ ከወንዶች ሚካኤል፣
ሚካኤል። ከሴቶችስ?
ከሴት ሴት ከሆነች ደግሞ አርሴማ።
አርሴማ። አርሴማ አርሴማና
ድሮም ልጅም ሆኜ የማስበው ልጆች ስወልድ የቤተክርስቲያን ስሞች ነው ማውጣት የምፈልገውና ለዛ ነው እሱም አሁን ጠቢቡ ሰለሞን ነው ልጄ ጠቢብ ነው ብለው ቅድመ አያቱ ናቸው ባይዘው የአባቱ አያት ያወጡለት እና የተቀበልኩትም ለዛ ነው የቤተክርስቲያን ስም ስለሆነ። እሺ እኔ ነኝ አሁን። አባታችን ሆይም በግዕዝ በልልኝ ካረሳኸው።
አባታችን ሆይ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃደከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ንህድግ
No ሀበነ ዮም ህድግ ለዘአበሳነ
ለዘአበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ ይእቲ መንግስት እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ብሩክት አንቲ እምአንስት ብሩክት አንቲ ብሩክት አንቲ
ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ
ወድንግል በስጋኪ እምአንስት ብሩክ እመ እግዚአብሔር ጸባኦት ተፈሥሒ ፍሥሕት
እመ እግዚአብሔር እንዴ እመ እግዚአብሔር ጸባኦት ሰላም ለኪ
ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
Thank you። ግን አሁን እየረሳሁ ነው። ስለዚህ እንደገና እንትን ማለት አለበሽ። ልንገር። እሺ የመጨረሻ ጥያቄ።
የመጨረሻ እኔም ጨርሻለሁ እኮ አሁን ሚካኤልና አርሴማ ነኝ።
እሺ፣ እናመሰግናለን እንግዲህ ስላዳመጣችሁን። ያው እንግዲህ ባባውን ትምህርት ቤት ነው፣ በጣም busy ስለሆነ ያው የጥናት ጊዜውን ላለመሻማት በሳምንት አንዴ እንደዚህ አይነቶች ፕሮግራሞችን እያዘጋጀን ከእናንተ ጋር እንጨዋወታለን፣ እንገናኛለን ማለት ነው። በጣም ነው የምናመሰግነው ወዳችሁና ፈቅዳችሁ ስለምታዩን እግዚአብሔር ያክብርልን፣ ክበሩልን።
አሜን አሜን።
በያላችሁበት እግዚአብሔር ይጠብቃችሁ። መልካሙን ጊዜ እግዚአብሔር አምጥቶ ደግሞ መልካም አኗኗር የምንኖርበትን ጊዜ እግዚአብሔር እንዲያመጣልን፣ ለሀገራችን ለኢትዮጵያ ሰላምን እንዲፈጥርልን፣ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን እንጸልያለን ማለት ነው።
መጸለይ።
አገር ማለት ሰው ነው። አገር ብቻውን አገር አይደለም ማለት። ስለዚህ የሰው ልጅ በከንቱ አሟሟት እርስ በርስ በመጨካከን የሰው ሕይወት እያለፈ ነውና እግዚአብሔር አምላክ ልቦና እንዲሰጣቸው፣ እንደዛ ለሚያደርጉ ሰዎች ልቦና እንዲሰጣቸው እግዚአብሔር። ይጥፋ አንልም፣ ያጠፋ ሁሉ ይጥፋ አንልም። እሱ ፍርዱ የእግዚአብሔር ነው፣ የኛ አይደለም። ግን ልቦና ይስጣቸው፣ ወደ ልቦናቸው ይመለሱ። ሰይጣን ተጠናውቷቸው መጥፎ መንፈስ ውስጣቸው አድሮ ነውና ይሄንን የሚያደርጉት። እግዚአብሔር አምላክ ልቦና ሰጥቷቸው ወደ ልቦናቸው ይመለሱ። ሰው ከልቦና ሆኖ ያንን አያደርግም። ሰውን የሚያክል ፍጡር ያውም የራስህን አገር ሰው እንግዲህ በቢላ ማለት እኔ እንስሳ እንኳን ያሳዝናል። እና እንግዲህ እግዚአብሔር ሀገራችንን ሰላም ያድርግልን፣ መልካሙን ጊዜ ያምጣልን። ኮሮናም ጠፍቶ ሁላችንም እንቅስቃሴያችን ድሮ እንደነበረው እንዲሆንልን የእግዚአብሔር መልካም ፈቃዱ ይሁንልን። እናታችን ወላዲተ አምላክ የአስራት ሀገሯን ኢትዮጵያን ትጠብቃት። ሁላችንንም የኢትዮጵያ ልጆች በያለንበት በያላችሁበት ሁላችሁም ኤርትራውያኖች፣ ኢትዮጵያውያኖች የድንግል ማርያም ርስተ ምድር ነችና ኢትዮጵያ የድንግል ማርያም ልጅ ከነእናቱ እንዲጠብቀን መጸለይ ያለብን ሁሌም። እንግዲህ ወዳችሁና ፈቅዳችሁ ስለምታዳምጡ እጅግ በጣም እናመሰግናለን።
አመሰግናለን።
በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። መልካም ጊዜ ይሆንላችሁ በያላችሁበት። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like፣ comment ስጡን።
አዲስ ለሆናችሁ subscribe ማድረግ እንዳትረሱ። Comment።
በጣም ነው የምንወዳችሁ። እናመሰግናለን።